السلام عليكم ورحمة الله وبركاته። የሌራ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ الحمد لله ሰላም ነኝ። Share፣ like፣ subscribe እያደረጋችሁ ለምታበረታቱኝ ጥሩ ወገኖቼ በጣም አመሰግናለሁኝ። ዛሬ ደግሞ ምርጥ ነገር ይዤላችሁ መጥቻለሁኝ። Share፣ like፣ subscribe ማድረጋችሁን አሁንም እንዳትዘነጉ። Share አድርጉልኝ፣ subscribe፣ like አድርጉልኝ። እናንተ like ባደረጋችሁ ቁጥር ያው አዲስ ጀማሪ ነኝ፣ ለብዙዎች ይደርሳል ብዬ አስባለሁኝ። መስራት ያለብንን ነገር መስራት አለብን። ዛሬ ደግሞ ይዤ የመጣሁላችሁ ነገር ኩባ የ جبنة ሳምቡሳ ወይንም cheese ሳምቡሳ እና عيش باللحم። عيش باللحم ማለት ቂጣው የፒዛ ቂጣ ሆኖ በስጋ ማለት ነው፣ በተፈጨ ስጋ። አሁን እዚህ ጋር ምንድነው ያደረግኩት? ያው እንደተለመደ ሁሌም እንደማደርገው 3 ማንኪያ ስኳር አድርጌያለሁ። እዚህ ካሜራ ውስጥ አንድ የሾርባ ማንኪያ ካሜራ አድርጌያለሁኝ። ለብ ያለ ውሃ፣ 4 ኮብ ዱቄትና 4 ማንኪያ የሾርባ ማንኪያ حليب powder ወይንም ዱቄቱን ወተት አድርጌያለሁኝ። ግማሽ የሻይ ብርጭቆ ዘይት፣ ትንሽ የሻይ ማንኪያ ጨው አድርጌያለሁኝ። ይሄኛው በደንብ እንዲቦካልኝ በማብኪያ ማሽን አድርገዋለሁኝ። 2 የሻይ ማንኪያ خل ወይንም አቼቶ ጨምሬያለሁኝ ማለት ነው። እሱ ምንጊዜም عجينة ስታቦኩ ወይንም ሊጥ ስታቦኩ ትንሽዬ ቢኖራ ካላችሁ ብትጨምሩ በጣም ጥሩ ነው። ሊጡን በጣም እንትን የምታቦኩትን ነገር በጣም ነው እንትን የሚያሳምርላችሁ። ምንጊዜም እሱን ነገር ካላችሁ አንድ የሻይ ማንኪያ ጨምሩ። አሁን እዚህ ጋር የተፈጨ ስጋ መጀመሪያ እኔ በእሳት ነው እንትን ምለው፣ ዘይት ሳልጨምር ምንም ነገር ሳልጨምር በደንብ ውሃውን እንዲመጥልኝ አደርገዋለሁ። ሁላችሁም በዚህ መልክ ብትሞክሩት፣ በዚህ አይነት መንገድ ብትሞክሩት ጥሩ ነው። ለምንድን ነው? ስጋው ያለው ደሙን ይመጣዋል። ደግሞ በጣም ጣዕም አለው። ለየት ያለ ጣዕም ነው ያለው። ውሃውን ከመጠጠልኝ በኋላ ነው ሽንኩርት ምጨምረው፣ ዘይት ምጨምረው። መጀመሪያ አልጨምርም። ይሄን መንገድ በጣም ስጋውን ያጣፍጠዋል። ብትሞክሩት በጣም ደስ ይለኛል። እዚህ ጋር ምንድነው አረንጓዴ ሽንኩርት ወይንም ባሮ እንትን ነው የሚባለው፣ ኩራት ነው እንግዲህ በባሮ እንውሰደው። እኛ ሀገር ብዙም አልተለመደም። እሱን ከትፌ አዘጋጅቻለሁ። በሽንኩርቱ በደንብ እስከሚቁላላልኝ ድረስ ይሄው የተሸከሸከ መጥመጣ፣ አንድ የሻይ ማንኪያ ቆንዶ በርበሬ የተፈጨ፣ አንድ የሻይ ማንኪያ ድንብላል፣ አንድ የተፈጨ ድንብላል፣ አንድ የሻይ ማንኪያ ከሙን። በቃ ይሄንኑ ነው የጨመርኩት። ብዙም ቅመም አላበዛሁም። በጣም ሚጢም ምግብ ነው ይሄ። አቁላልታችሁ ስጨርሱ ትንሽ ቀዝቀዝ ሲልላችሁ ኩራቱን ትጨምራላችሁ ማለት ነው ስጋው ላይ። ከዛን የስምስም የተፈጨ ያለ ወይንም ሰሊጥ ማለት ነው። ይሄው ይሄ ነው። በጣም ቀላል አሰራር ነው። በጣም ቀላል አሰራር፣ በጣም ደግሞ ሚጢም ምግብ ነው። ሁላችሁም ሰርታችሁ ሞክሩት። በጣም የሚጠቅም ነገር ነው። Share፣ like እያደረጋችሁ በዚህኛው አንድ 3 ማንኪያ ጨምሬያለሁ፣ የሾርባ ማንኪያ። ይሄ ደግሞ دبس رمان ነው። دبس رمان በደንብ መጨመር አለብኝ። በዚህ መልኩ አድርጌ ቀመሜ እንዲቀዘቅዝልኝ ተዋለሁኝ። ሊጤ ደግሞ በዛ በኩል ኮፍ ብሎልኛል። እስከዛ ድረስ ደግሞ እዚህ ጋር ሳምቡሳ ጠቀልላለሁ። አንዱ እስከሚዘጋጅ አንዱን ደግሞ ማስተካከል አለብኝ። እዚህ ጋር ሳምቡሳ ያው ሁላችንም እንደምናውቀው جبنة أبيض ወይንም cheese፣ white cheese ይሉታል። Cheese እና እንትን ቃሪያ፣ አረንጓዴውን ቃሪያ የሚያቃጥለውን ትንሽ ከታትፈን እንጨምርበታለን። በጣም ነው የሚጥመው። ይሄን ሳምቡሳ ሞክሩት፣ ሁላችሁም ሞክሩት። እና በዚህ መልኩ ጠቀልላለሁኝ። ይሄንን የምሰራው ሊጤ እስከሚወጣልኝ ድረስ ነው፣ ኮፍ እስከሚልልኝ ድረስ ነው። እና subscribe እያደረጋችሁ ቪዲዮን እስከ መጨረሻ እያያችሁ share እያደረጋችሁ ተባበሩኝ እላችኋለሁኝ።
ልክ ምንዳመጠው እንደ ፒዛ ነው። Mini ፒዛ፣ እንደ ፒዛ mini ፒዛ እንዳምጠዋለን፣ እንደዛው እንቆራርጠዋለን ማለት ነው። Mini ፒዛ እንደምንሰራው ማለት ነው። عيش باللحم ይባላል የዚህ አሰራር። ትልቁን ስላልፈለግኩ ነው። ይኸው በዚህ መልኩ ጨርሼ ቆራርጠዋለሁኝ። ሲኒያዬን አዘጋጅቻለሁ። ሲኒያዬ ላይ አደርገዋለሁኝ። ቅድም ያዘጋጀው ስጋ አለ። እሱን ደግሞ በላይ ላይ ያደርግበታለሁ። በጣም ቀላል ስራ ነው። ፈጣይር ስትሰሩ ይሄንንም አብራችሁ ስሩ። በጣም ይጢማል። Subscribe ያላደረጋችሁ ሰዎች ያላችሁ subscribe አድርጉ። ቪዲዮን እያያችሁ ግን subscribe አታደርጉም። Subscribe እያደረጋችሁ እዩ። እንግዲህ እኔ አዲስ ጀማሪ ነኝ። ለዛም ስለሆነ ብዙዎቹ subscribe አላደረጉም ብሎ በራሱ ጊዜ YouTube ስለሚናገር ነው። Subscribe እያደረጋችሁ ብታዩ፣ ቪዲዮዬን share አድርጉልኝ። እንዲሁም ለምታበረታቱኝ፣ በርቺ፣ ጠንክሪ ለምትሉኝ እህቶቼ በጣም አመሰግናለሁኝ። መልካም comment ኣችሁን አሁንም እንዳይለይኝ እላለሁኝ። የቀረኝን ይሄው በዚህ መልኩ ቁጭ ቁጭ አደርግበታለሁ ማለት ነው። ቅድም አብረን የሰራነውን የተፈጨ ስጋ፣ ግማሽ ኪሎ የተፈጨ ስጋ ነው። ይኸው በዚህ መልኩ ሁሉንም ጨርሼ እመጣለሁ። ይሄ ደግሞ ሰሊጥ ነው። ምግቡ ለእራትም፣ ፈጣይሩ ለእራትም ለቁርስም ለሁሉም ይሆናል። ብቻ እናንተ ሰርታችሁ አንዴ ካስቀመጣችሁት ፍሪጅ ውስጥ ታስቀምጡታላችሁ። አውጥታችሁ ማሞቅ ብቻ ነው። እዚህ ጋር ይሄኛው spray butter ከሌላችሁ ምንድን ነው የምታደርጉት? ወተት፣ የሻይ ወተት፣ እሱን በብሩሽ አድርጋችሁ ከላይ ትንሽ ትንሽ መቀባት ማለት ነው። እዚህ ጋር ኩባዬን እየጠበስኩኝ ነው። ቅድም የጠቀለልኩት ሳምቡሳ እየጠበስኩኝ ነው። ይሄው ኩባው በዚህ መልኩ ጠብሼ ጨርሻለሁኝ። ቪዲዮ እስከ መጨረሻ በማየት like፣ share በማድረግ እንድትተባበሩኝ። ይሄን ኩባ ደግሞ አሰራሩን ከዚህ በፊት ብዙ ጊዜ አንዴ ነው ሁለቴ ለቅቄዋለሁኝ። ግን ታች ያለውን ቪዲዮ ስለማታዩ ለምንድነው የዚህን አሰራር ማታመጭልን የምትሉኝ ልጆች አላችሁ። አመጣለሁ፣ ግን እስከዛም ድረስ አለ የዚህኛው አሰራር ማለት ነው። ይሄ ሳምቡሳ በጣም ነው የሚጥመው። በዚህ መልኩ ምንድነው ቺዙ አያስቸግርም፣ ይፈናጠራል፣ ዘይት ላይ ይወጣል ብላችሁ አትቸገሩም፣ አይወጣም። ይሄው በዚህ መልኩ ጨርሻለሁኝ። አሁን ይሄኛውን ቅድም አብረን የሰራነውን عيش باللحم በጣም لذيذ የሆነ ነገር ነው። እንደው ፈጣይር፣ ብዙ አይነት ፈጣይር ከመስራት ይሄ በጣም ቀላል ነው። በዚህ መልኩ ደረድረዋለሁኝ። Subscribe እያደረጋችሁ፣ share እያደረጋችሁ አሁንም እዩልኝ እላለሁኝ። እስከ መጨረሻው በዚህ መልኩ ደረድረዋለሁኝ። ሳምቡሳዬም ጠቢ ይሄው ከጎን አለ። ይሄኛውን ሲኒያውን እስከ መሞላ ድረስ ደረድራለሁኝ። ያው ብዙ ነው የሰራሁት፣ እንግዳ ስላለ ነው ብዙ የሰራሁት። ይሄው ደርድሬ ጨርሻለሁኝ። አሁን ምንድነው የማደርገው? ቀደም የጨመርኩትን دبس رمان አሁንም ጨምርበታለሁኝ። عيش باللحم ዋናነቱ دبس رمان ነው። ይሄው يا سلام ማሻአላህ ተባረከላህ። ይሄው በዚህ መልኩ والسلام عليكم ورحمة።